ሰላም ሰላም ውድ የማርታ የኢትዮ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ አለሁላችሁ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም። እንዴት ናችሁ? ሁሉ ነገር ሰላም ነው። እኔ ጋር እግዚአብሔር ይመስገን በጣም ደህና ነኝ። ያው ብሩኬም ሀይሜም ጠፍተዋል። ሀይሜ ናት ትናንት ብሩኬን የደበቅኩክ ነገር አለ ከቡታጅራ ስንመጣ እነግርካለሁ ምናምን ብላ ነበረ እና መጀመሪያ ስትናገር ከሰማችኋት ያ በጣም ለሁለታችንም ቅርብ ወዳጅ ነው። ለሁለታችንም ቅርብ ወዳጅ ነው። አብሶ ደግሞ ለብሩኬ በጣም ጓደኛው ነው ስትል ነበረ ከሰማችሁ ማለት እኔ የሚመስለኝ ሀይሚ ከፍጹም ጋር ሳትጣላ አትቀርም ማለት ነው። ከፍጹም ጋር የተጣላች ነው የሚመስለኝ። ለምን አንደኛ በመሀል ራሱ ደውላለት እሷ ናት ቀድማ የተገናኘ የመጣችው ማለት ነው። እና ያው already ቪዲዮውን እሷ ሀሳቧ እሷ ብትሰራውም ግን በጣም አርፍዶ ነው የመጣው ማለት ነው። እና አርፍዶ ሲመጣ በቃ ወይኔ ሰምቶ ይሆን እንዴ ቀድሞት ነግሮት እንዴ ይሆናል እና በዛ መሀል እኔ የምንጠረጠር already ፍፄ ነው። በጣም የቅርቡ ጓደኛ የብሩኬ ፍፄ ነው። ገባችሁ አይደለ? ፍጹም ነው የብሩክ ጓደኛ፣ best friend፣ በጣም የብሩክ ጓደኛ ፍፄ ነው። እና የሚመስለኝ የሆነ ነገር ምን እንደሆነ አላውቅም፣ ምን የተፈጠረ ነገር አላውቅም። ይሄን ያህል ሌላ መጥፎ ነገር ይሄዳል ብዬ ነገሮች አላስብም። ግን የሚመስለኝ ሀይሜ ከፍፄ ጋር ሳትጣላ አትቀርም ማለት ነው። ለምን ብትሉ ያለው ነገር እንደዛ ነው የሚመስለው ማለት ነው። እና እኔ በጣም ዋሽቼ ካለው፣ በጣም ዋሽቼ ካለው እኔ ለአንተ የምገባ አይነት ሰው አይደለውም ስትለው፣ እንዴ ሀይሜ እኔ እኮ ስላንቺ ሁሉንም ነገር አውቃለሁ፣ ሁሉንም ነገር አውቃለሁ። ምንድን ነው የዋሸሽኝ? እኔ ማላውቀው ነገር እስቲ ምንድን ነው ምናምን እያላት ነበረ ማለት ነው። እና በቃ ንገሪኝ ምናምን ሲላት ነው። እና እሷ already አሁን ያው ባለፈው prank እንደሆነ ታውቃላችሁ። ያው ብሩኬም እንደዛ ያደረገበት የራሱ ምክንያት አለው። ሀይሚም እንደዛ ያደረገችበት ያው ምክንያታቸውን አሁን ማውራት already እንትን ብለዋል፣ ተናግረዋል ማለት ነው። በቃ prank ኡ አልፎ ይቅርታ ተባብሎ ያን ሁሉ ነገር አልፈ በዓልን ደስተኛ ሆኖ ተመልሳ ደግሞ ሀይሚ እንደዚህ ማድረጓ እኔ እንጃ እኔ እንደ ጥፋተኛ አንደኛ ብሩክን በጣም እያስጨነቀችው ነው ከምላችሁ በላይ ማለት ነው። ማለት የሆነ አሁን ለምሳሌ የሆነ መጥፎ ነገር አታድርግ እንጂ አሁን ፍቅራቸውን የሚያደፈርስ ነገር ፍቅራቸውን cheat የሚያደርግ ነገር አታድርግ እንጂ ሌላ ነገር never። ግን የሚመስለኝ እንደምታዩት አሁን ፍፄ ራሱ ቪዲዮ ላይ እየመጣ አይደለም። Already ቡታጅራ ካገናኘቸው በኋላ እና የእንትና ልደት ጊዜ ነው ያየሁት፣ የማሂ ልደት ጊዜ አዎ ፎቶ ላይ አይቼዋለሁ ማለት ነው። ከዛ በኋላ ግን ከፍፄ ጋር አይቻቸው አላውቅም። ቪዲዮም ሲሰሩ አይቼም አላውቅም። ድምፁንም ሰምቼ አላውቅም ከካሜራ በስተጀርባ ማለት ነው። እና የሚመስለኛል በቃ እኔ ካየሁት ከተረዳሁት ነገር ያ ሰው ደግሞ ስልኩን ሁሉ ያውቃል፣ የብሩኬን ስልክ። ካሁን ካሁን ብሩኬ ሰማ ብዬ በጣም እየተሳቀቅኩ ነው። በጣም ተሳቅቄ stress ተሰማኝ፣ በቃ confidence እየተሰማኝ አይደለም፣ ተሳቀቅኩ ስትልም ነበረ ማለት ነው። እና እንደዛ ታዲያ የሆነው ለምሳሌ አሁን አንቺ ማትነግሪው ከሆነ ደግሞ እኔ እነግረዋለሁ ምናምን እኔ ከአንቺ ወጣ ብዬ ነው እንጂ አንቺ ማትነግሪው ከሆነ እኔ እነግረዋለሁ። ብሩኬ ደግሞ ከዛ ሰው ከሰማ እኔን ለእኔ ይደብረዋል፣ ለእኔ ነው እውነታውን መናገር ያለብኝ ነበር ያለችው ማለት ነው። እና እሱ ያው እንደዛ የምትል ከሆነ ለብሩክ ወዳጅ በጣም ቅርብ ማለት ሌላው እነ ኤፍሬም ምናምን okay እንደ ያው ሰፈር ልጅ እንደ አብሮ አደጉም እንደ ዘመድም እንደ family ም ነው የሚታዩት። ፍፄ ግን ጓደኛው ነው። Just እንዲህ ሲመጣም ሲያስተዋወቀንም ወደ ሚዲያ ሲያመጣው ብሩኬ ጓደኛዬ ነው ነው። Prank ኡንም ሲሰሩ ጓደኛዬ ነው። ገባችሁ አይደለ? ጓደኛዬ ነው እንደዚህ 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 ጓደኛዬ ነው ምናምን ብሎ ነበረ የተናገረው ማለት ነው። እና ለዛ ነው እኔ እንደዛ ነው ብዬ አሰብኩት ማለት ነው። እና በቃ እናንተ ከትናንት ከተናገረችው ንግግር መውሰድ መረዳት ትችላላችሁ ማለት ነው። በጣም ብዙ ነገር እንትን ማለት ትችላላችሁ ማለት ነው። እና ለምን ባለፈው አሁን የ interview ጊዜ መተው አንዳንድ ነገሮችን መተው ጥሩ ነው። ለምንም ነገር ለፍቅርም መተው ጥሩ ነው። በቃ ትቼዋለሁ ስትል።
ታዲያ የብሩክ ጓደኛ ባይሆን ያ ሰው ቀድሞ ይነግረዋል ብላ ባትሳቀቅ ኖሮ የተወችውን ነገር ተመልሳ አታነሳውም ነበረ። ገባችሁ አይደለ ቤተሰብ? እና ያ ከፍፄ ጋር ነው የሆነ ነገር ተፈጥሯል፣ ችግር ተፈጥሯል። እና እኔ የሚመስለኝ እንደዛ ነው እንደተረዳው። ደግሞ ስደቡኝ አላችሁ እንደዚህ እንደዚህ ነው ምናምን እያላችሁ ማለት ነው። ግን ስሙ፣ interview ን በደንብ ከሰማችሁት በቃ መጀመሪያም ስትናገር እንደነበረው ከብሩክ ጋር በጣም የሚቀራረብ ነው። እኔ ያን ጓደኝነታቸውን እንዳላሳጣቸው ብሩክ ቀድሞ ከነገረ ብሩክ በጣም ይቀየመኛል፣ ብሩክ በጣም ያዝንብኛል ነው ያለችው ማለት ነው። እና በቃ ምንድን ነው ምናምን ሲላት የምር እሪ እያለች እያለቀሰች ነበር። ዛሬም ብለው ብለው አልመጡም። ሰዓታችሁ አልፏል፣ ቪዲዮ የሚሰሩበት ሰዓት ማለት ነው። እና በቃ ሀይሚ ከፍፄ ጋር ምን እንዳደረሳች ዳር እንዳደራስ እንዳደራስ እንዳደረሳችሁ ባላቅም ግን ከፍፄ ጋር የሆነ የሚደብር ነገር ያለ መሰለኝ። በቃ የሆነ ወይ ያኔ ብሩክ ወይ ሀይሚ እንዳለችው ፍፄ ፍቅር ጥያቄ ጠይቋት ይሆን እንዴ?